እንዴት ናችሁ? እንኳን ወደ ትርሲት weight loss journey በሰላም መጣችሁ። አዲስ ለሆናችሁ፣ እኔን ለማታውቁኝ ትርሲት እባላለሁ። አንድ አመት ባልሞላ ጊዜ ውስጥ 26 ኪሎ ቀንሻለሁ ማለት ነው። ይህንንም ክብደት የመቀነስ ጉዞዬን ለብዙ እናቶች፣ እህቶች፣ ወንድሞች እያጋራሁ እገኛለሁ። ዛሬ ሁለተኛ challenge ኣችንን ይዤ መጥቻለሁ። ከዚህ ቀደም የ15 ቀን የ diet challenge post አድርጌ ነበር። ያላያችሁት ካላችሁ ይሄ ቪዲዮ እንዳለቀ ገብታችሁ ተመልከቱት ማለት ነው። ዛሬ የምንሰራው የሆድ እንቅስቃሴ ነው። እሱንም ከተከታታይ ለ21 ቀናቶች ነው የምንሰራው ማለት ነው። ይህንን እንቅስቃሴ እኔም ከዚህ ቀደም 26 ኪሎ ስቀንስ እሰራቸው የነበሩ እንቅስቃሴዎች ናቸው። በጣም effective ናቸው። ከኔ ጋር ስፖርቱን አብረን ለ21 ተከታታይ ቀናቶች እንሰራለን ማለት ነው። አብራችሁን ቆዩ። ወደ ስፖርቱ እንሂድ። አመሰግናለሁ።
ስፖርት ከመጀመራችን በፊት ሁል ጊዜ ማሳሳብ ይገባናል ማለት ነው። ሰውነታችንን ካሳሳብን በንጋታው በሁለተኛው ቀን የሚከሰትን ስትራፖ እንድንቀንስ ይረዳናል ማለት ነው። እጃችንን በደንብ እየወጠርን ወደ ጎን ወደፊት እያደረግን ወደ ኋላ ወደ ላይ እያደረግን በደንብ እናሳስባለን። Jumping jack፣ ይሄኛውን ስፖርት የምንሰራው ደግሞ ሰውነታችን እንዲሟሟቅ ወደ ስፖርቱ እንድንገባ ይረዳናል። ጡንቻዎቻችን እንዲሰሩም ይረዳናል ማለት ነው። ይሄኛው እንቅስቃሴ standing crunch ይባላል። የምንሰራው እጃችንን ከጉልበታችን ጋር በማገናኘት ይሆናል ማለት ነው። የታችኛውን ከእምብርት በታች ያለውን የሆድ ስባችንን ለማቃጠል ይረዳናል ማለት ነው። በምንችለው አቅም ከ20 እስከ 30 እየቆጠርን እንሰራለን ማለት ነው። ከዛ በላይ አቅማችን የሚችል ሰዎች ከ40 እስከ 50 መስራት እንችላለን። ይሄኛው እንቅስቃሴ standing oblique crunch ይባላል። የምንሰራው ሞባይል ወይም የጎን ስጋን ለማጥፋት ይሆናል ማለት ነው። ምንችል ሰዎች ከ20 በአንዱ ወገን 20 ወይም 30 እንሰራለን። ከዛ በላይ የምንችልም እንደዚሁ እንጨምርበታለን ማለት ነው። በእያንዳንዱ 20 እና 20 40 እንሰራለን ማለት ነው። ይሄኛው ስፖርት ደግሞ ለአተነፋፈሳችንና ከፊት ከደረታችንና ከጀርባችን ላለው የቅርጻችንን ለማስተካከል የሚረዳን ወደ ጥሩ አቋምና ጥሩ shape upper body እንዲኖረን ይረዳናል ማለት ነው። እንዲሁ 40፣ 30 ወይም በቻልነው አቅም 20 እንሰራለን ማለት ነው።
ይሄኛውን እንቅስቃሴ beginner ኦች ቀስ ብላችሁ መስራት ትችላላችሁ። እኔ እንደማሳየው ትሰራላችሁ ማለት ነው። Advance የሆንን ግን ከአንድ ቦታ ወደ አንድ ቦታ እየተንቀሳቀስን እንሰራለን ማለት ነው። እነዚህን እንቅስቃሴዎች ስናደርግ 10 ሰከንድ ማረፍ እንችላለን። ውሃ ጠጥተንም መመለስ እንችላለን ማለት ነው። ይሄኛው ደግሞ በጎን ለጎን ሞባይላችን እንደዚሁ በጎን ላለ ቦርጫችን በደንብ መፍትሄ ነው ማለት ነው። የ mountain climb አይነት ሆኖ በጎን የምንሰራው ይሆናል ማለት ነው። በጣም ቆንጆ ነው። በተለይ የሆድና የሞባይልን በደንብ አድርጎ ነው የሚያስወግደው። ስፖርታችን ማጠቃለያ ይሄኛው ስፖርት ይሆናል ማለት ነው። Beginner የሆናችሁ እኔ እንደምሰራው ቀስ ብላችሁ ትሰራላችሁ ማለት ነው። Advance የሆንን ደግሞ እግራችንን ወደ ላይ እያነሳን እንሰራለን ማለት ነው። የ15 ቀኑ diet ውጤት ይህንን ይመስላል። በፎቶ ካሳዩኝ ጓደኞቼ መካከል ይዤላችሁ መጥቻለሁ። በሚዛንም እንደዚሁ ከ86 ወደ 80፣ ከ67 ወደ 61 ገብተዋል ማለት ነው። እችኛዋ እህቴ ደግሞ 3.6 ቀንሳለች ማለት ነው። በፎቶ ደግሞ ይህንን ይመስላል ለውጣቸው። ያላያችሁት ገብታችሁ check አድርጉት ማለት ነው።
21 ተከታታይ ቀናቶች ይህንን ስፖርት ስንሰራ ማድረግ የሚገባን consistency እና ዲስፕሊን ያስፈልገናል ማለት ነው ለዚህ challenge። ሌላኛው ደግሞ ካርቦሃይድሬቶችን እናስወግዳለን። ለምሳሌ እንደ ዳቦ፣ ፓስታ፣ መኮረኒ ያሉ ዝርያዎችን ለተከታታይ 21 ቀናቶች አንጠቀምም ማለት ነው። ሩዝንም ያጠቃልላል። እነዚህን የምትወዱ ሰዎች በ brown ሩዝ መተካት የምትችሉ ይሆናል ማለት ነው። ዳቦን ደግሞ በገብስ ዳቦ መተካት እንችላለን። ጣፋጭ ነገሮችን ስኳር፣ ኬክ፣ ቸኮሌት ደግሞ አንጠቀምም ማለት ነው። ሌላው ደግሞ በቀን ውስጥ ከ2 እስከ 4 ሊትር ውሃ እንጠጣለን። ውሃ መጠጣታችሁን እንዳትዘነጉ። እንቅልፍ ከ6 እስከ 8 ሰዓት እናደርጋለን ማለት ነው። Stress እና depression ኣችን በእንቅልፍ በማስተካከል ስለምንችል እንቅልፍን አትኩራችሁ መያዝ አለባችሁ። ከ6 እስከ 8 ሰዓት በቂ እንቅልፍ እናደርጋለን። ይህንን አድርገን ለተከታታይ 21 ቀናቶች ቦርጫችንን ለማጥፋት እንጥራለን ማለት ነው። ሌላው ደግሞ journey ያችሁን record ማድረግ የፈለጋችሁ ሰዎች በቪዲዮ አድርጋችሁ የሆዳችሁን ልኬት ኢንስታግራም ላይ መላክ ትችላላችሁ። ከ21 ቀን በኋላ ለውጥ ይሄንን ይመስላል ብላችሁ ኢንስታግራም account ኤ ላይ message አድርጉልኝ ማለት ነው። የኢንስታግራም link ኤን ከታች description box ላይ አስቀምጥላችኋለሁ። የእኛንም እኔ group ያሉ ልጆችንም የኔንም ለውጣችንን ከ21 ቀናት በኋላ ይዤላችሁ እመጣለሁ። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ ሆነላችሁ። ሰላም ሆኖ።